በገበታ ለሀገር በአማራ ክልል እየተገነቡ ያሉ ፕሮጀክቶች ለክልሉ ዘርፈ ብዙ ፋይዳን የሚሰጡ መሆናቸውን የገለጹት ርዕሰ መስተዳደር አረጋ ከበደ ፕሮጀክቶቹ በስራ ዕድል ፈጠራ፣ የቱሪዝም ፍሰትን በማሳደግ ለአካባቢው የልማት ትስስር የስበት ማዕከል ሆነው የሚያገለግሉና ለክልሉ ሕዝብ የተበረከቱ ገጸ በረከቶች ናቸው ብለዋል። ዛሬ ለምረቃት የበቃው የጎርጎራ ፕሮጀክትም የመንግስት የስራ ፈጣሪነት ፍላጎት ማሳያ ነው ብለዋል።
እድሜ ልክ ትኩረት የነፈግነውን የተፈጥሮ ጸጋ ጥልቅ በሆነ አስተውሎት በመፈለግ ብዙዎቻችን በልማት ችግርነት ስንመለከታቸው የነበሩ የጣና ዳር ኮረብታዎችንና በልማት አቅምነት በመጠቀም ለፕሮጀክቱ አካባቢ ጌጥ፣ ለህንፃዎቹ ደግሞ ውበት ሲሆኑ በተግባር ተመልክተናል። ይህ ለማናችንም የልማት ኃይሎች ያሉንን ጸጋዎች በአልፎ ሀጅነት ሳይሆን በጥልቀት እንድንመረምር እና እንድናለማ፣ ለጊዜው እንኳ ማልማት አቅም ባይኖረን ለመጪው ጊዜ ጸጋዎቻችንን አውቀን ለዘላቂ ልማት ማዘጋጀት እንዳለብን በቂ ትምህርት የወሰድንበት ፕሮጀክት ነው።
የፕሮጀክቱ አፈጻጸምም በርካታ እድሎች የታዩበት መሆኑን ነው ርዕሰ መስተዳደሩ የገለጹት።
የግል ባለሀብቱን በቱሪዝም ልማት አቅም የሆኑ የኢንቨስትመንት ተግባራትን በማከናወን አካባቢውን ለማልማት የሚያስችል መነሳሳትን ፈጥሯል። ይህ ፕሮጀክት በኮንስትራክሽን እና በቱሪዝም ልማት ላይ ለተሰማሩ አልሚዎች በአጠቃላይ በፕሮጀክት አስተዳደር በተለይም ደግሞ በጥራት ስራ አመራር ረገድ ትልቅ ትምህርት ሰጥቶ ያለፈ ፕሮጀክት ነው። ከዚህም በላይ በጣና ሐይቅ ዳርቻ አካባቢ በምን አይነት የልማት ዘርፎች ላይ ትኩረት ማድረግ እንዳለብን፣ ተግባራቱንም በምን ያህል የጥራት ደረጃ ማከናወን እንዳለባቸው ከፕሮጀክቱ አፈጻጸም ከፍተኛ የስራ ደረጃ ወይም high level standard ያስቀመጠ ፕሮጀክት ነው።
የፕሮጀክቱ ስራ አስኪያጅ ዶክተር ፍስሐ አሰፋ በበኩላቸው ለዘመናት ተዘንግቶ የቆየው ጎርጎራ የአማረ ገጽታን ይዞ ለብዙዎችም የስራ ገበታ ሆኖ መሰራቱን ጠቅሰዋል።
ጎርጎራ ረጅም ታሪክ ያለው አካባቢ ሲሆን እንዳለመታደል ሆኖ ለብዙ ዓመታት ተረስቶ የነበረ ዛሬ በክቡር ጠቅላይ ሚኒስትር ዶክተር አብይ ሀሳብ አመንጭነትና የቅርብ ክትትል በገበታ ለሀገር አዋራው ተጠርጎ በዚህ በምታዩት መልክ ለቱሪስት መዳረሻነት ተውቦ ይታያል። ፕሮጀክቱ ከ40 ሄክታር በላይ ቦታ ላይ ያረፈ ሲሆን በግንባታው ወቅት ከ3000 እስከ 4000 የሚበልጡ የስራ እድል ለኢትዮጵያ ዜጎች፣ ለአካባቢ ነዋሪዎች ፈጥሯል።
ፕሮጀክቱ ሙሉ በሙሉ በራስ አቅም ከመሰራቱ አንስቶ የተለያዩ አዳዲስ ቴክኖሎጂዎችንም ስራ ላይ የዋለ መሆኑንም ነው ዶክተር ፍስሐ የገለጹት።
ሙሉ በሙሉ በአገር በቀል ኩባንያ መሰራቱ፣ በሀገራችን ለመጀመሪያ ጊዜ የ vacuum system ተጠቅመን ይህንን ንጹህ የጣና ውሃ ከጀርባ የሚገኘው እንዳይበከል treatment plant አቋቁመን እንደ አውሮፕላን ላይ እንዳለ ሽንት ቤት በ suction የሚወስድ ያንን አድርገን የተሰራ ስለሆነ ቴክኖሎጂውም ለመጀመሪያ ጊዜ እኛም ያየንበት ወጣቶቻችንም ያስተማርንበት ነው።
የክልሉ ርዕሰ መስተዳደር አቶ አረጋ ከበደ አመራሩ በአማረ መልኩ ተገንብቶ የተረከበውን ፕሮጀክት ከማስተዳደር ባሻገር ጎርጎራን እንደ ስበት ማዕከል በመጠቀም በቀጣይ ሌሎች ተዛማጅ የልማት ፕሮጀክቶችን አቅዶ መተግበር እንደሚገባው አስገንዝበዋል።
ይህንኑ ፕሮጀክት እንደ ስበት ማዕከል በመጠቀም በባህር ዳር፣ በጎንደርና በአጠቃላይ በጣና ሐይቅ ዳርቻ ተመሳሳይና ተመጋጋቢ የሆኑ በእሴት ሰንሰለት የተቆራኙ ፕሮጀክቶችን አቅደን መስራት ይኖርብናል። በዚህ የልማት ዘርፍ እውነተኛ ከፍተኛ የማልማት አቅምና ፍላጎት ያላቸውን ባለሀብቶች በመለየት አደፋፍረን ወደ ስራ ማስገባት ይጠበቅብናል።
ርዕሰ መስተዳደሩ ለፕሮጀክቱ አፈጻጸም ዳር መድረስ ከጅምሩ ጀምሮ ጉልህ ሚና ነበራቸው ያሏቸውንም አመስግነዋል።
ገበታ ለሀገር ፕሮጀክት ሀሳብ ጠንሳሽና ይሄው ፕሮጀክት በሁሉም የሀገራችን አካባቢዎች በተለይም ደግሞ በአማራ ክልል ውስጥ የሚገኙ ፕሮጀክቶችን ወቅታዊ የክልላችን ሁኔታ ሳይገድባቸው በየጊዜው በአካል በመገኘት ጭምር በጥብቅ ክትትልና ድጋፍ ተግብረውና አስተግብረው የሕዝባችንን ተጠቃሚነት እያረጋገጡ የሚገኙትን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን እጅግ አመሰግናለሁ።